السلام عليكم ورحمة الله وبركاته። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችኋለን። ዛሬ ደግሞ ተንቡላታ የውጭ በር ማለት ነው፣ የውጭ የግቢ በሮችን አቅርቢልን ብለው comment አይቼ ነበርና ከጋራጅ ቤት ከማቀው ልጅ ያሉ በሮችን እንዳለ አቅርቤላችኋለሁኝ እና ሄዶ እንዲገጥምላችሁ የምትፈልጉም ካላችሁ የትኛውም ሀገር የትራንስፖርት ከከፈሉልኝ የትኛውም ሀገር ሄጄ መግጠም እችላለሁ ብለዋል ማለት ነው። ይህም በር ማስገጠም የምትፈልጉ ካላችሁ ቁጥሩን በውስጥ በቴሌግራም ጠይቁኝ፣ ወይ ደግሞ በዚሁ አስቀምጭ ብሉኝ ያስቀምጥላችኋለሁ። ችግር የለም ማለት ነው። እና የውጭ በር አንደኛ አንደኛ አሉ የሚባሉ በሮችን ነው የምፈልገው ብዬው ነበርና በነገራችሁ ላይ በሮች ብዙ አይነት አለ፣ ሶስት አይነት ደረጃ አላቸው አለኝ። ዝቅተኛ አለ፣ መካከለኛ አለ፣ አንደኛ አለ አለኝ። እኔ ደግሞ አንደኛ የሚባለውን ነው የምፈልገው ብዬ አንደኛ የሚባሉ በሮችን አቅርቤላችኋለሁ ውድቶች ማለት ነው። ዝቅተኛ የሚባሉት ያኔ የመጨረሻ ዝቅተኛ የሚባሉት እስከ 25 ሺህ ብር አሉ ማለት እስከ 25 ሺህ ብር፣ ከ25 ሺህ ብር ጀምሮ እስከ 28 እስከ 30 ሺህ ብር ዝቅተኛ የሚባሉት አሉ ማለት ነው። እስከ 30 እስከ 32 ድረስ ማለት ነው ዝቅተኛ የመጨረሻ ደረጃ የሚባሉ። እነዚህ በሮች ምንድናቸው ችግራቸው? ዝቅተኛውን ብንገዛ ለውጭ በር አይደለ ወይ ምን አለበት የምትሉኝ እህቶች ካላችሁ አርጅን ይበላዋል። አርጅን ታውቃላችሁ አይደለ? ዝናብ ምናምን ከስር ከአፈሩም ጋር መሬት ጋር ስለሚገናኝ ሊሾ ጋር እና ለአርጅን ይጠቃል። እና በሮች ለምን አንደኛ quality ለምን brand በር ይገዛ? የውጭ በር አይደል እንዴ? ምን ችግር አለ? የ32 ሺህ ብሩን የ30 ሺህ ብሩን ዝቅተኛ የሚባለውን ብንገዛ ለምትሉ እህቶች መልሱ አርጅን የመበላቱ chance በጣም ቅርብ ነው ማለት ነው። በትንሽ ዓመታት ውስጥ አርጅን ሊበላባችሁና ከስር ሊበሰብስ ይችላል ማለት ነው። ብዙ በሮች አይታችሁ ሊሆን ይችላል እና ሁለተኛው ደግሞ ከዚህ ከመጨረሻው ከዝቅተኛው ይሻላል ማለት ነው። ሁለተኛው በር እስከ 40 ሺህ ብር ድረስ አለ ማለት ነው። ሁለተኛ ደረጃ የሚባለው እስከ 40 ሺህ ብር ደረጃ አለ። ቆንጆ በር የሚባሉት እነዚህ የላኩላችሁ በሮች ደግሞ 53፣ 52 እና 50 ሺህ ብር ናቸው ማለት ነው። ቆንጆ ቆንጆ quality በሮች ናቸው። ስለዚህ ከነዚህ ውስጥ ማስገጠም የምትፈልጉ ካላችሁ እናንተ የትራንስፖርቱን ብቻ ትከፍሉለታላችሁ። የትኛውም ሀገር ሂዶ ይገጥማል። ምክንያቱም ልጁ ወንድሜ ነው፣ እተማመንበታለሁ፣ በስራውም እርግጠኛ ነኝ። በጣም ጠንካራ ልጅ ነው። በምትፈልጉት በራችሁ ባለ ሁለትም የመኪና በር ያለው ማስገጠም ተፈልጋችሁ ትነግሩታላችሁ ማለት ነው። ከዛ የበራችሁን ስፋት እንትን ብሎ ይሰራላችሁና ከዛ በቀጠሮ ማለት ነው የቀብዲ ትከፍላላችሁ 2000 ብር፣ የቀብዲ 2000 ብር ትከፍሉና ከዛ በኋላ ሰርቶ ጨርሶ ገጥሞ ሲያበቃ ደግሞ ትከፍላላችሁ ማለት ነው። ይህን የምትፈልጉ ካላችሁ ወንድሜ ነው አብዱሰላም ይባላል። ሄዶ ይገጥምላችኋል በየትኛውም ቦታ። በዚህም ጋብዥልን ጥያቄ መጠየቅ እንፈልጋለን ካላችሁ ጠብቁኝ። 1000 subscribe ልግባና ከላይ እንደምታውቁት እየለጠፍኩኝ ያላችሁን ጥያቄ ጠይቁ፣ ባለሙያ የማቀርብላችሁን እያልኩ ጠይቃችኋለሁኝ። እናንተ የምትጠይቁኝን ጥያቄ ደግሞ ባለሙያዎችን እጋብዝላችኋለሁ live ላይ እያመጣው፣ ምክንያቱም እኔ እዚህ ጋር የማቀርበው የወንድሞቼን ስራ ስለሆነ የራሴ ስለሆኑ በዚህ እያመጣው live ላይ የፈለጋችሁን ጥያቄ እንድትጠይቁ፣ ቤት ግንባታ የምትፈልጉ እየሄዱ እንዲገነቡላችሁ ሁሉንም ነገር ከጎናችሁ ነኝ። እንዲሁም ቤት የሚያጋዙኝ ወንድሞቼንም ሁሉንም ማለት ነው እነሱንም አቀርብላችኋለሁ። ስለ ቤት ጠይቋቸዋላችሁ። በስታገሱኝ። በዚህ በ2 ቀን በ3 ቀን ውስጥ 1000 እንደምገባ ምንም ጥርጥር የለውና 1000 subscribe ተገባው ደግሞ እንትን ማለት እችላለሁኝ ማለት ነው። ጥያቄያችሁን በጥቅስ መልኩ ለቅቄ ጥያቄያችሁን ጣፉ ላለውኝ ያላችሁን ጥያቄ አቀርብና ቤት የሚገዙልኝን ደላላዎች ወንድሞቼ እንዲሁም ባለቤቴ ሁሉንም እያቀረብኩላችሁ በቪዲዮ ላይ ብዬ ገባን። ከዛ እናንተ ደግሞ ትጠይቃላችሁ ወይም ደግሞ ቪዲዮ ሰርቼ የጠየቃችሁትን ጥያቄ ወደ እነሱ ልኬ ያን ጥያቄ እያነበቡ ለጥያቄያችሁ መልስ ሰጥተው በቪዲዮ አቀርብላችኋለሁ። የልብ የልባችሁን ጥያቄ ማለት ነው። አብሽሩልኝ ማለት ነው። በቤት ዙሪያ እና ዙሪያ ማለት ነው። ሌላ ነገር የለም በእኔ ቻናል በቤት ዙሪያ ማለት ነው። እና ይህን ይመስላል በሩም ኢንሻአላህ። ኮርኒስም ማለት ነው። ኮርኒስም ተጠይቄያለሁ። በተለይ የኔ ቤት ኮርኒስ ብዙ ልጆች ሀዋ እስማኤል ፈርኒቸር ቲዩብ ስላሳያችሁ የኔን ቤት እዛ ጋር የኔ ቤት በጣም እንትን ተመችቷችኋልና ኮርኒሴ የኔን ኮርኒስ የሰራልኝ ልጅና ሞያውን በነገው ቀን ጠብቁኝ ማለት ነው። ቪዲዮ በደንብ አሰርቼ ስራውን እንዳለ ይልክላችኋል።
ቀጣይ ደግሞ 1000 subscribe ስገባ ከስንት ቀን በኋላ ኢንሻአላህ ይቀርብላችሁና እሱ ለራሱ ይመልስላችኋል ማለት ነው። ስለ ኮርኒስ ሶስት class ምን ይጨርሳል ምን ይጨርሳል የሚለውን ነገር እሱን እጋብዝላችኋለሁ። የተለያየ በቤት ዙሪያ ባለሙያዎችን እጋብዝላችኋለሁ። አብሽሩልኝ ማለት ነው። በቤት ዙሪያ ያላችሁን ጥያቄ ልባችሁን መልስ ታገኛላችሁ። ትክክለኛ ወንድሞቼን የማቀርብላችሁ አልሐምዱሊላ ኮርኒስም ቤትም ሰሪ ወንድሞች ብዙ ስላሉኝ አብሽሩልኝ ማለት ነው። በታማኝነት በእኔ ኃላፊትና የቀብዲ ብቻ በመክፈል የትኛውን ቦታ ሄደው ይሰሩላችኋል ማለት ነው። ይህን ይመስላል እና ዛሬ የውጭ በር ነው ያቀረብኩላችሁ። እነዚህን የውጭ በሮችን ውድቶቼ ካሰራን አይቀር አንድ ነገር እንገራችሁ። ካሰራን አይቀር በቃ የውጭ ነውና ዝቅተኛ በር ይሁን ከማለት በቃ ልናሰራ አይደለ ልናሰራ ተስፈናል። ፍራንካችንን ልናወጣ ስለተነሳን ያ ደግሞ ማድረግ ያለብን በቃ አንደኛ quality brand በር ነው ማድረግ ያለብን። በቃ ልናሰራ ነው አይደለ? ስለዚህ ማሰራታችን ካልቀረ ደግሞ አንደኛ quality brand በር ነው እንጂ ማድረግ ያለብን ዝቅተኛ ለምን እናደርጋለን? የውጭ በር አይደለ እንደምን ችግር አለው? ብዙ ልጆች አሉ ማለት ነው። እኔ በነገራችን ላይ የኔ በር የተገጠመው የ53 ሺህ ብር በር ነው ማለት ነው። So የኔን ቤት ከፈለጋችሁ አመጣላችኋለሁ። እስኪ ነገሩን በኮርኒስ ዙሪያ ስለማወራ የኔን ቤት ኮርኒስ በዚሁ ጋብዛችሁና ውጩንም ማሳያችኋለሁኝ ማለት ነው፣ ከነበሬ ማለት ነው። ይኸው ልጅ ነው የሰራልኝ ማለት ነው። Brother ኤ ነው። So brother ኤ ስላችሁ የእናቴ አባቴ ልጅ አይደለም፣ ዘመድ ነው ለማለት ነው። ያንቺን ደህና አድርጎ የኛን ደህና ባያረግ ሰው ወንድምሽ ሰውን እንዳትሆኝ ስላችሁ ያኔ ቅርብ ዘመዴ ነው፣ ቤተሰብ ነው ለማለት ነው። እዚህ ጋር ግልጽ ላደርግላችሁ እና እሱ ነው የሰራልኝ። በጣም ባለሙያ ነው። በጣም በጣም በእኛ ሰፈር እንዳለ ኬሚሴ ላይ በጣም ብዙ ቤቶችን ኮርኒስ ሰርቷል። የስንት ዓመት ኮርኒስ ይኸው ፈካ ወይም ተበላሽ የሚባል እስካሁን ወቀሳ አልመጣበትም። አንድ ኮርኒስ ሰርቶ ውጭ አስጥቶ እስከ 15 ቀን ድረስ ውጭ አስጥቶ መፍካቱን አለመፍካቱን አይቶ ነው ከዛ በኋላ እንደገና የሚገጥመውና የዚህን ያህል በሙያው በጣም እተማመንበታለሁ እና ጋብዛችኋለሁ። በዚህ ላይ ኢንሻአላህ ታዩታላችሁ። የኮርኒስ ዲዛይን ሁሉንም የሰራቸውን እሱን ይዤ ቪዲዮ ማመጣላችኋለሁኝ። በቀጣይ ደግሞ እንዳልኳችሁ እሱኑ ጠይቁታላችሁ ማለት ነው፣ ጋብዝላችኋለሁ። እና ይህን ይመስላል። ስለዚህ ውድቶቼ ካሰራን አይቀር ቆንጆ በር ለማሰራት ሞክሩ አደራችሁን ማለት ነው። የውጭ በርና ምን ችግር አለው? እዚህ ጋር ወደ እኔ በር የሄድኩበት እንትን እኔ 53 ሺህ ብር በር ይገጠምልኝ ብዬ ሳስብ የዛሬ ዓመት ማለት ነው ሳዝ ማለት ነው። እና ምን ነበር የተባልኩት፣ እንዴ ለውጭ በሬ ውስጥ እንኳን ይሄን ያህል እንትን አላለ ምን ያደርግልሻል ምናምን ብዙ ልጆች ብለውኛል። እኔ ግን አይሆንም ብዬ አንደኛ በር ነው ያስገጠምኩት እና በጣም ነው ደስ የሚለው። በቅርብ ጊዜ ነው ያስገጠምኩት ማለት ነው። እና ስለዚህ እነዚህ ቆንጆ በሮችን ብታስገጥሙ ጥሩ ይመስለኛል ማለት ነው። እና ይህን ይመስላል። አንደኛ በቃ አንደኛ quality የሚባሉ በሮችን 60 ሺህ ብር እንኳን አይወስድም ውድቶቼ ማለት ነው። እስከ 56 ሺህ ብር፣ 55 ሺህ ብር፣ 53 ሺህ ብር ድረስ ናቸው ማለት ነው። So ይሄን ይመስላል። ምክንያቱም እስከ 58 ምናምን የሚሄዱት ሁለት በር ትላልቅ በር የመኪና ሁለት በር የምታስገጥሙ ከሆነ እንጂ አንድ ትልቅ በር ከሆነ 54 53 ሺህ ብር ታስገጥማላችሁ ልክ እንደኔ ማለት ነው አንደኛውን በር። ስለዚህ እንዳያመልጣችሁ ይሄንን መረጃ ስሙት፣ ላልሰሙትም አሰሙልኝ። የውጭ በር ነው የሚያደርግልኛል ቀላሉ በር ይገጠም የሚሉ ብዙ አሉና ማውጣታቸው ካልቀረ ምክንያቱም እኛ እዚህ ጋር ብር በውጭ ሀገር ሲኖር ፈራንኩም ይገኛል። ግን ነገ ሀገር መታችሁ ማይሆን በር ገጥማችሁ ብትመጡ ርካሽነቱን ቅናሽነቱን አይታችሁ ነገ ከ10 ከ5 ዓመት በኋላ ከስራ እርጅን ምናምን ቢበላው ይቆጫችኋል። ስለዚህ አስሊ የሆነ ቆንጆ በር ማለት ነው አስገጥማችሁ በቃ ግልግል ማለት ነው እስከ ዘላለሙ አላህ በዚህ ምድር ኑሩ እስካለን ድረስ ስንኖር የምንደሰትበትን አይነት በር ማለት ነው። እና ሲሚንቶ ማቅረብልኝ ተብያለሁኝ። እንዲሁም የበር መስታወቶችን ተብያለሁ። ዛሬ ነው የሚያየው ሲሚንቶና የበር መስታወቶች፣ እሱንም አቀርባለሁኝ። ሲሚንቶን በስነ ስርዓት ከዛው ከሲሚንቶ ቦታ በቪዲዮ በስነ ስርዓት እየተጠየቀ ይቀርብላቸዋል። ግን ሲሚንቶ ላይ ብዙ ብዙ ነገር እየተሰማ ነው። እዚህ በቀበሌ ምናምን ነው እኛ ሰፈር ራሱ እንትን ያለው፣ እሱንም አስረዳችኋለሁ። አሁን ሲሚንቶ ምን ሁኔታ ላይ እንዳለ እንዲሁም ደግሞ ስለ በር መስታወትም አስረዳለሁ። ጥያቄ ማንኛውም ጥያቄ በቤት ዙሪያ ማለት ነው እንደዚህ በቤቶች ዙሪያ ማንኛውም ጥያቄ ካላችሁ ስለ ድንጋይ፣ ስለ አሸዋ፣ ስለ ሁሉ ነገር በጥያቄ አስቀምጡ። እንደዚህ በዛሬው መልኩ ተራ በተራ ሁላችሁንም ከባለሙያዎቹ አፍ ከነሱ ጋር አቀርብላችኋለሁኝ ማለት ነው።
አይዟችሁልኝ። ምክንያቱም እዚህ ጋር ስለ ቤት ነው እና መስራት የምፈልገው፣ ስለ ቤት ያለ ጥያቄ ምንም ችግር የለብኝም ማለት ነው። ኢንሻአላህ ቤት ሽያጭና እንደዚሁም በቤት ዙሪያ ያሉ ነገር ጥያቄ ማለት ነው። በቃ ይሄን ይሄን ብቻ ነው የምሰራ፣ ሌላ ነገር የለም። የፈርኒቸር ስራም አቀርባለሁኝ፣ ባለሙያዎችን አቀርባለሁ። እነሱን እንኳን ታውቋቸዋላችሁ። የፈርኒቸር ስራ የሚሰሩትን ታዋቂ ናቸው። እነሱን አቀርብላችኋለሁኝ። የፈለጋችሁን ጥያቄ መጠየቅ ትችላላችሁ ከእነሱም ማለት ነው። ጠብቁኝና 1000 ልሙላና ማለት ነው። ይሄን ይመስላል እና ጥሩ ጥሩ ባለሙያ የምለውን በቤት ዙሪያ በቃ በቤት እቃ ዙሪያ በቤት ዙሪያ የሚያስፈልጋችሁን ነገር መጠየቅ ትችላላችሁ በ comment አብሽሩልኝ። ያንን ደግሞ ከባለሙያ አፍ ለመመለስ እሞክራለሁኝ ማለት ነው። ማንኛውም ጥያቄ ካላችሁ በቤት ዙሪያ ምንም እንትን እንዳትሉ ወደኋላ እንዳትሉ ጠይቁኝ ማለት ነው። ምክንያቱም እዚህ ጋር እኔም ለመሸጥ ለመጠቀም ነው፣ እናንተም ለመግዛት ስለሆነ ምንም ችግር የለ፣ ስራዬ ነው ማለት ነው። So ይሄን ይመስላል። ኢንሻአላህ ደግሞ ሁላችሁንም ባለቤት ከአላህ በታች ባለቤት እንደማደርጋችሁ ተስፋ አለኝ። በዱዓችሁ ከጎኔ ሁኑ ማለት ነው። እና ይሄን ይመስላል ዛሬ ያቀረብኩላችሁ በር። ተጠቃሚ ሁኑ። ላላየ share አድርጉ። ብዙ ጊዜ እንደውም በፊት እነዚህ አሁን ወደ 20 ምናምን 28 30 የተጠጉ በሮች 18 ምናምን ነበሩ በቅርብ ጊዜ ቢገርማችሁ እና እንደዚህ የጭሱት አሁን ነው ማለት ነው የወደቁት የመጨረሻ ደረጃ በሮች ያልኳቸው። እና ብዙ ልጆች በቃ በጣም ብዙ ልጆች ናቸው ይሄን በር ያስገጠሙት ማለት ነው። ስለዚህ ይሄን በር አስገጥሙ ብዬ አላዝም። እኔ አንደኛ በር አንድ ቆንጆ በር ለማስገጠም ሞክሩ ውድ እህቶቼ ማለት ነው። ምክንያቱም በ32 ሺህ ብር በ30 ሺህ ብር ተምታስገጥሚ ጥርስሽን ንክስ አድርገሽ አስራ ምናምን ሺህ ብር ጨምረሽ በ50 ምናምን ሺህ ብር ብታስገጥሚ ይሻላል ማለት። አሁን 35 ሺህ ብር ካወጣሽ ለ50 ሺህ ብር ስንት ነው የሚጎለው? 15 አይደለ? 15 ሺህ ብር ደግሞ ቢቀር አንቺ ቢቀመጥ አንቺ ኪስ 15 ሺህ ብር ምን ይገዛል? ምንም። ምን ይጠቅምሻል? ምንም። ቢሄድ ምን ይጎዳሻል? ምንም። So ጥርሳችሁን ንክስ አድርጋችሁ ማንኛውንም ነገር ማለት ነው ስታዙ አንደኛ እቃ ዘዙ፣ brand እቃ ዘዙ። ምክንያቱም እናንተ አረብ ሀገር ያላችሁ እህቶች ማለት ነው እዚህ አረብ ሀገር በምትኖሩበት ሰዓት ፍራንኩን ታገኙታላችሁ። ስለዚህ የፈለጋችሁት ማድረግ ትችላላችሁ። ኢትዮ ደግሞ ሂዳችሁ መታችሁ ስታዩት ያንን የፈለጋችሁትን ነገር ለማድረግ ትንሽ ከበድ ይላል። ስለዚህ አሁን ባለንበት ሀገር ሆነን የሚያስፈልገንን brand የሆነ እቃ አንደኛ የሆነ እቃን አድርገን ብናልፍ ይሻላል። ምክንያቱም ለወደፊት ደስታ ነው እንጂ የሚያመጣ ጸጸት አያመጣም፣ አንደኛ እቃ ማድረጋችን ማለት ነው። ስለዚህ የእህታዊ ምክሬ ማንኛውንም እቃ ስታዙ ቆርቆሮም የቤት ቆርቆሮ ስትገዙ ማለት ነው የቤት ቆርቆሮም ስትገዙ አንደኛ ቆርቆሮ ገዝታችሁ ስሩ ማለት ነው። ማንኛውንም ነገር በቤት ዙሪያ ማለት ነው። ቤት ማለት ዘላለም አላህ እስካለልን ድረስ በዚች ምድር ላይ ፈጣሪ እስካኑረን ድረስ የምንኖርበት ስለሆነ በአንደኛ በአንደኛ እቃ መሆን አለበት ማለት ነው። ይህን ይመስላል ማለት ነው። ሀተ አጥራችሁን ዙሪያውን ግንብ ማስገንባት የምታስቡ ልጆች አንድ ቤት ግንብ ይህን ያህል ካሬ ምን ያህል ይፈጃል የሚል ጥያቄ ካላችሁ ጠይቁን። በቆርቆሮና በሲሚንቶ እያደረጋችሁ ማሳጠር የምትፈልጉ ጥያቄ ካላችሁ ጠይቁን እና ጠይቁኝ ማለት ነው። እንደውም ዙሪያውን አጥር ብዙ ጊዜ በአሮጌ ቆርቆሮ የምታጥሩ ልጆችም አላችሁ። እኔ የምመክራችሁ ነገር በቃ በአዲስ ቆርቆሮ ጠሩት። ማሳጠራችሁ አይቀርም አይደለ? ለምን አሮጌ ቆርቆሮ ትገዛላችሁ? አሮጌ ቆርቆሮ እንኳን ካላችሁ ወደዛ ጣሉት። ነገ ጧት እኮ እንትን የሚል ነገር ነው። ስለዚህ ጥርሳችሁን ነክሳችሁ በአዲስ ቆርቆሮ ዙሪያውን አሳጥራችሁ በሲሚንቶ እያሳሰራችሁ ውሃ ልክ ከዛ በኋላ በሩን ደግሞ በእንደዚህ አይነት በቆንጆ በር ግጥም አቅም ያላችሁ ደግሞ ብታስገነቡ ዙሪያውን ከቤት በላይ ሰውየውን ካልናቁ አጥሮን አይነቀንቁ የሚባል ተረት አለ እና ዙሪያውን ቤቱ ጭቃ ሆኖ ዙሪያውን ግን በግንብ በቡልኬት በደንብ ቢገነባ ወላይ ትኮሩበታላችሁ እህቶቼ፣ በጣም ትደሰቱበታላችሁ። የኔን ቤት ታዩታላችሁ። የኔ ቤት ጭቃ ቤት ነው፣ ግን ዙሪያው በግንብ ነው ማለት ነው። አጥሩም እንዳልኳችሁ እንደዚህ ነው በሩ፣ አጥሩም ደግሞ በግንብ ነው። በደንብ አስጎበኛችኋለሁ ኢንሻአላህ። ቤቴን እኔው እየዞርኩኝ ውስጡንም ውጩንም ጠብቁኝ፣ ቢኢዝኒላህ ያሳካልሽ በሉኝ ማለት ነው። ስለዚህ በዛ መልኩ ብታሳጥሩት በጣም ነው ውበት። በዚህ ላይ ኢትዮጵያ ላይ እንደምታዩት ብዙ ሌቦች አሉ፣ ብዙ ብዙ ነገር አለ። ብዙ በዚህ በሚዲያ ባይወራ ይሻላል እና ያ ነገር ስላለ ከአላህ በታች እንደዚህ አይነት ጥሩ አጥር በምታሳጥሩ ሰዓት ራሳችሁን ታስከብራላችሁ። በአብዛኞቹ በአረብ ኤምሬት የሚኖሩ እህቶች ደግሞ ተሸፋኞች ስለሆንን በግቢያችን ተሸፍነን ልንዞር ነው እንደፈለግን እንደፈለግን ለብሰን እንደፈለግን ተገላልጠን ዙሪያውን ቤታችን ታስገነባ ነው መቀመጥ መዞር እንችላለን። የፈለግነውን ለብሰን ሳንጨናነቅ ማለት ነው። አበያ ወይም የሶላት ሸርሸፍ ሳንሸከም ማለት ነው። ስለዚህ ለሁሉም እህቶቼ ቤታችሁን አስገንቡ፣ ዙሪያውን አጥሩን አስገንቡ። ቆንጆ አጥር ቆንጆ በር እንትን በሉለት፣ ግጠሙለት። ስለ ዙሪያ ግንብ ለምሳሌ 150 ካሬ ነው ቤቴ፣ ለምሳሌ 200 ካሬ ነው ቤቴ፣ ስንት ይፈጃል ግንቡ፣ ስንት ይፈጃል ምናምን የምትሉ ጥያቄ ካላችሁ ጠይቁኝ። ባለሙያ አቅርቤ ሁሏንም አስመልስላችኋለሁኝ ማለት ነው። ይህን ይመስላል። አላህ ይጠብቅልኝ። ላላ ብዬ ወዳችኋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችኋለን። ዛሬ ደግሞ ተንቡላታ የውጭ በር ማለት ነው፣ የውጭ የግቢ በሮችን አቅርቢልን ብለው comment አይቼ ነበርና ከጋራጅ ቤት ከማውቀው ልጅ ያሉ በሮችን እንዳለ አቅርቤላችኋለሁኝ። እና ሄዶ እንዲገጥምላችሁ የምትፈልጉም ካላችሁ የትኛውም ሀገር የትራንስፖርት ከከፈሉልኝ የትኛውም ሀገር ሄጄ መግጠም እችላለሁ ብለዋል ማለት ነው። ይህም በር ማስገጠም የምትፈልጉ ካላችሁ ቁጥሩን በውስጥ በቴሌግራም ጠይቁኝ፣ ወይ ደግሞ በዚሁ አስቀምጭ ብሉኝ ያስቀምጥላችኋለሁ። ችግር የለም ማለት ነው። እና የውጭ በር አንደኛ አንደኛ አሉ የሚባሉ በሮችን ነው የምፈልገው ብዬው ነበርና በነገራችሁ ላይ በሮች ብዙ አይነት አለ፣ ሶስት አይነት ደረጃ አላቸው አለ። ዝቅተኛ አለ፣ መካከለኛ አለ፣ አንደኛ አለ አለኝ። እኔ ደግሞ አንደኛ የሚባለውን ነው የምፈልገው ብዬ አንደኛ የሚባሉ በሮችን አቅርቤላችኋለሁ ውድቶች ማለት ነው። ዝቅተኛ የሚባሉት ያኔ የመጨረሻ ዝቅተኛ የሚባሉት እስከ 25 ሺህ ብር አሉ ማለት እስከ 25 ሺህ ብር፣ ከ25 ሺህ ብር ጀምሮ እስከ 28 እስከ 30 ሺህ ብር ዝቅተኛ የሚባሉት አሉ ማለት ነው። እስከ 30 እስከ 32 ድረስ ማለት ነው ዝቅተኛ የመጨረሻ ደረጃ የሚባሉ። እነዚህ በሮች ምንድናቸው ችግራቸው? ዝቅተኛውን ብንገዛ ለውጭ በር አይደለ ወይ ምን አለበት የምትሉኝ እህቶች ካላችሁ አርጅን ይበላዋል። አርጅን ታውቃላችሁ አይደለ? ዝናብ ምናምን ከስር ከአፈሩም ጋር መሬት ጋር ስለሚገናኝ ሊሾ ጋር እና ለአርጅን ይጠቃል። እና በሮች ለምን አንደኛ quality ለምን brand በር ይገዛ? የውጭ በር አይደል እንዴ? ምን ችግር አለ? የ32 ሺህ ብሩን የ30 ሺህ ብሩን ዝቅተኛ የሚባለውን ብንገዛ ለምትሉ እህቶች መልሱ አርጅን የመበላቱ chance በጣም ቅርብ ነው ማለት ነው። በትንሽ ዓመታት ውስጥ አርጅን ሊበላባችሁና ከስር ሊበሰብስ ይችላል ማለት ነው። ብዙ በሮች አይታችሁ ሊሆን ይችላል እና ሁለተኛው ደግሞ ከዚህ ከመጨረሻው ከዝቅተኛው ይሻላል ማለት ነው። ሁለተኛው በር እስከ 40 ሺህ ብር ድረስ አለ ማለት ነው። ሁለተኛ ደረጃ የሚባለው እስከ 40 ሺህ ብር ደረጃ አለ። ቆንጆ በር የሚባሉት እነዚህ የላኩላችሁ በሮች ደግሞ 53፣ 52 እና 50 ሺህ ብር ናቸው ማለት ነው። ቆንጆ ቆንጆ quality በሮች ናቸው። ስለዚህ ከነዚህ ውስጥ ማስገጠም የምትፈልጉ ካላችሁ እናንተ የትራንስፖርቱን ብቻ ትከፍሉለታላችሁ። የትኛውም ሀገር ሂዶ ይገጥማል። ምክንያቱም ልጁ ወንድሜ ነው፣ እተማመንበታለሁ፣ በስራውም እርግጠኛ ነኝ። በጣም ጠንካራ ልጅ ነው። በምትፈልጉት በራችሁ ባለ ሁለትም የመኪና በር ያለው ማስገጠም ተፈልጋችሁ ትነግሩታላችሁ ማለት ነው። ከዛ የበራችሁን ስፋት እንትን ብሎ ይሰራላችሁና ከዛ በቀጠሮ ማለት ነው የቀብዲ ትከፍላላችሁ 2,000 ብር፣ የቀብዲ 2,000 ብር ትከፍሉና ከዛ በኋላ ሰርቶ ጨርሶ ገጥሞ ሲያበቃ ደግሞ ትከፍላላችሁ ማለት ነው። ይህን የምትፈልጉ ካላችሁ ወንድሜ ነው አብዱሰላም ይባላል። ሄዶ ይገጥምላችኋል በየትኛውም ቦታ። በዚህም ጋብዥልን ጥያቄ መጠየቅ እንፈልጋለን ካላችሁ ጠብቁኝ። 1000 subscribe ልግባና ከላይ እንደምታውቁት እየለጠፍኩኝ ያላችሁን ጥያቄ ጠይቁ፣ ባለሙያ የማቀርብላችሁን እያልኩ ጠይቃችኋለሁኝ። እናንተ የምትጠይቁኝን ጥያቄ ደግሞ ባለሙያዎችን እጋብዝላችኋለሁ live ላይ እያመጣው፣ ምክንያቱም እኔ እዚህ ጋር የማቀርበው የወንድሞቼን ስራ ስለሆነ የራሴ ስለሆኑ በዚህ እያመጣው live ላይ የፈለጋችሁን ጥያቄ እንድትጠይቁ፣ ቤት ግንባታ የምትፈልጉ እየሄዱ እንዲገነቡላችሁ ሁሉንም ነገር ከጎናችሁ ነኝ። እንዲሁም ቤት የሚያጋዙኝ ወንድሞቼንም ሁሉንም ማለት ነው እነሱንም አቀርብላችኋለሁ። ስለ ቤት ጠይቋቸዋላችሁ። በስታገሱኝ። በዚህ በ2 ቀን በ3 ቀን ውስጥ 1000 እንደምገባ ምንም ጥርጥር የለውና 1000 subscribe ተገባው ደግሞ።